በጦርነቱ ከፍተኛ ጉዳት በደረሰባት ትግራይ በቂ እርዳታ እየገባ እንዳልሆነ የትግራይ ክልላዊ መንግስት አስታውቋል። የትግራይ ተወላጆች በብሔራችን ምክንያት በደቡብ ክልል ሻኔ ተብሎ በምትጠራው ከተማ ለእስር ከተዳረግን ወራቶች አልፏል ሲሉ ለቢቢሲ ተናግረዋል። የትግራይ መንግስት ካለፉት 14 ቀናት 26 እርዳታ የጫኑ መኪኖች ብቻ ወደ ትግራይ መግባታቸውን ገልጿል። በሶማሊያ ዋና ከተማ ሞቃዲሾ ምርጫውን ተከትሎ የተፈጠረው ውጥረት ወደ ትጥቅ አመፅ ያድጋል ብለው የሰጉት አብይና ኢሳያስ ፈርማጆን በአስተማማኝ መንገድ ከሀገር የማስወጣት እቅድ እንዳላቸው የሚያሳይ አንድ መረጃ ወጥቷል። ይህንንና ሌሎች ሰፋፊና አዳዲስ መረጃዎች እናሰማለን። ይከታተሉን ዘንድ በአክብሮት እንጠይቃለን። በጦርነቱ ከፍተኛ ጉዳት በደረሰባት ትግራይ በቂ እርዳታ እያገኘ እንዳልሆነ የትግራይ ብሔራዊ ክልላዊ መንግስት አስታውቋል። በትግራይ ኃይሎችና በመንግስት መካከል የተኩስ አቁም ቢታወጅም እርዳታ የሚሹ በሚሊዮን የሚቆጠሩ ነዋሪዎች ማድረስ አልቻለም ተብሏል። ባለፈው ሳምንት መጨረሻ የዓለም ምግብ ፕሮግራም 20 እርዳታ የጫኑ መኪኖችና አንድ ቦቴ ነዳጅ ወደ ክልል ቢያስገቡም ከዚያ በኋላ በቅርቡ ቀናት ወዲህ እርዳታ እንዳልገባ የክልሉ መንግስት አስታውቋል። የትግራይ ተወላጆች ብሔራቸው ምክንያት በማድረግ ደቡብ ክልል ሻኖ ተብለው በምትጠራው ከተማ ለእስር ተዳረግን ማለታቸው ቢቢሲ አስረድቷል። ቢቢሲ ለደህንነታቸው ሲባል በዚህ ዘገባ ስማቸውን የቀየሩ ታሳሪዎች እንደሚሉት በቁጥጥር ስር ከዋሉት ወራቶች ቢያልፉም እስካሁን ክስ እንዳልተመሰረተባቸውና ፍርድ ቤት እንዳልቀረቡ መናገራቸውን አስረድቷል። የአዲስ አበባ ነዋሪ የሆነው ሀጎስ የሚባለው ለስራ ወደ ሰመራ ከተማ እየሄደ ሳለ በጸጥታ ኃይሎች ቁጥጥር ስር መዋላቸውም ለቢቢሲ ተናግረዋል። ከሐምሌ 12 ጀምሮ እስካሁን ሾኔ በምትባል ከተማ ውስጥ ታስሮ እንደሚገኝ እኚህ ግለሰብ ለቢቢሲ አስረድቷል። የኮንስትራክሽን ሰራተኛ የሆነው የዓመት ረፍት ወስዶ የግል ስራ ወደ ሰመራ እየሄደ ሳለ ከአውቶቡስ ውስጥ አግኝተው እንዳሰራቸው ባነጋገረው የቢቢሲ ጋዜጠኛ አስረድቷል። በደቡብ ኢትዮጵያ ሀዲያ ዞን ሾነ ከተማ ውስጥ ላለፉት 9 ወራት ያለ ፍርድ ታስረናል የሚሉት 1300 የትግራይ ተወላጆች በከባድ ሁኔታ ውስጥ እንደሚገኙ መናገራቸውም ተዘግበዋል። የትግራይ መንግስት ባወጣው መግለጫ ያለምንም እንቅፋት ሰብአዊ እርዳታ እንዲገባ ከመጋቢት 15 2014 ዓ.ም ምሽት ጀምሮ ጊዜያዊ የተኩስ አቁም ስምምነት ማድረጉን ያስታወሰ በመግለጫው በዓለም አቀፍ ማህበረሰብ ለትግራይ ሕዝብ የተለገሰው ሰብአዊ እርዳታ በሚፈለገው አይነት ብዛትና ጊዜ እንዲገባ አስፈላጊውን ትብብር እንደሚያደርግ ይፋ አድርጎ እንደነበር አስታውሶ፣ ይሁን እንጂ የትግራይ መንግስት በመግለጫው ካለፉት 14 ቀናት እስከ ዛሬ ዕለት 26 እርዳታ የጫኑ መኪኖች ብቻ ወደ ትግራይ መግባታቸው አስረድቷል። ይህ ድርጊት በጊዜያዊ የተኩስ ማቆም ስምምነት ሽፋን ከበባውና መዝጋቱ አጠናክሮ እየቀጠለበት ነው በማለት ገልጿል። በተጨማሪም መሬት ላይ በሌለ ሀቅ የኢትዮጵያ ባለስልጣናት ወደ ትግራይ ሰብአዊ እርዳታ ተጠናክሮ እየገባ ነው የሚለው የበሬ ወለድ መግለጫዎች ማቆም አለበትም ብለዋል። የተወሰነ የዓለም አቀፍ ማህበረሰብም ደግሞ ኃላፊነታቸውን ዘንግተው እርዳታ ወደ ትግራይ መግባቱ የሚበረታታ ነው እያሉ በሌለ ከበባውና መዝጋቱ ረሃብና በሽታ እንደ ጦር መሳሪያ እንዲጠቀሙበት አስተዋጽኦ እያደረጉላቸው ነው በማለት ገልጸዋል። ይህም በወንጀል የሚያስጠይቃቸውም ሊሆን ይችላል በማለት መግለጫው አስረድቷል። በተጨማሪም ሰብአዊ ድጋፍና ፖለቲካዊ ጉዳዮችን መደበላለቅ ተገቢ እንዳልሆነም አስረድቷል። በሁለትዮሽ ስምምነት የተጀመረው ጊዜያዊ የተኩስ ማቆም ስምምነት ወደ ግለሰብ ተነሳሽነት ወርዶ ሰብአዊ እርዳታ ያለምንም ችግር ወደ ትግራይ ካልገባ ምንም ትርጉም እንደሌለ የትግራይ መንግስት በመግለጫው አሳውቋል። የትግራይ መንግስት ያልገባውን እርዳታ ገብቷል እየተባለ የምናዘው ማደናገሪያ ወሬ እንዲቆም አሳስበዋል። ሰብአዊ እርዳታ ያለ ገደብ እንዲገባ እንዲሁም የዓለም ማህበረሰብ የቃላት ጨዋታ ይበቃል ሲል ይገባል በማለት አስታውቋል። ከበባውና መዝጋቱ ያቋረጠው የህዝብ አገልግሎት ስራ እንዲጀምሩም ጫና እንዲያደርግ ጥሪ አቅርበዋል። በመጨረሻም አሁንም የትግራይ መንግስት ሰብአዊ እርዳታ ያለ አንዳች እንቅፋት ወደ ትግራይ እንዲገባ አስፈላጊውን ትብብር እንደሚያደርግ ለዓለም አቀፍ ማህበረሰብ በድጋሜ ጥሪ እናቀርባለን በማለት አሳውቋል። የመሐመድ አብዱላይ ፈርማጆ የመመረጥ እድል እየቀነሰ መሆኑን ተከትሎ አብይ አህመድና ኢሳያስ ስልታዊ ድጋፍ ለመስጠት እየተጣደፈ እንደሆነ የሚያመላክት አንድ መረጃ ከአካባቢው ወጥቷል። ምናልባትም ፈርማጆን ፖለቲካዊ ብቻ ሳይሆን ወታደራዊም ድጋፍ እንደሚያደርጉ አንዳንድ መረጃዎች እየወጣ እንደሚገኝ አስታውቋል። በሶማሊያ ዋና ከተማ መቃዲሾ ምርጫውን ተከትሎ እየተፈጠረ ውጥረት ወደ ትጥቅ አመፅ ያድጋል በሚለው የስጋት አብይና ኢሳያስ ፈርማጆን በአስተማማኝ መንገድ ከሀገር ማስወጣት እቅድ እየነደፈ እንዳለም ያሳያል። የአብይ መንግስት የወታደራዊ መረጃ ባለስልጣናት ቡድንን በዚህ ሳምንት ወደ ዶሎው የድንበር ከተማ ሊኮ ከአብዱላሂ ኩለኔ ጋር መገናኘታቸውም አመላክተዋል። የአብዱላሂ ኩለኔ በቅጽል ስሙ ዲዩስ በቅርቡ በጉልማዱግ የተመረጠ የፓርላማ አባል እና አሁንም የሶማሊያ የስለላ ድርጅት ኒሳ ከፍተኛ ሰራተኛ ሆኖ እየሰራ ያለ ነው ተብሎ ይታመናልም ብለዋል። ፈርማጆ በሶማሊያ መሪነት እንዲቆይ ለማድረግ ኢትዮጵያ ስልታዊ ፍላጎት እንዳላት የሚያሳይ ይህ መረጃ የሶስትዮሽ ህብረት እየተባለ የሚጠራ አብይ፣ ኢሳያስና ፈርማጆን አንድ አድርጎ ካስቀመጣቸው ነጥቦች አንዱ መሆኑም አመላክተዋል። የጁባላንድ ምንጮች እንደሚያምኑት የዶሎው ስብሰባ አዲስ ቡድን በኤርትራ የሰለጠኑ የሶማሊያ መከላከያ ሰራዊት ወደ ጌዶ ማሰማራት በሚቻልበት ሁኔታ ላይ መወያየታቸውንም አስረድቷል። ቀድሞውንም በመቶዎች የሚቆጠሩ የዱፋን ልዩ ኃይሎች በጌዶ በተለይም በገርባሬ ጠንካራ የምርጫ ፉክክር ያለበት ምርጫ ክልል ላይ በማገልገል ናቸውም በማለት ገልጸዋል። በመጀመሪያ ደረጃ አለመግባባቱን የቀሰቀሰው በኪስማዮ ያልተፈቀደው ይህ የፌዴራል ኃይሎች አስገዳጅነት ነውም በማለት አስረድቷል። በዚህ አጋጣሚ የኢትዮጵያ ብሔራዊ መከላከያ ሰራዊት ይሁን በኤርትራ የሰለጠኑ የሶማሊያ ጦር በጌዶ ውስጥ ማስገባት የጁባላንድ መንግስትና የሶማሊያ ተቃዋሚዎች እንደ ጠላትነት እና ብጥብጥ ቀስቃሽ ተግባር እንደሚወስዱ ጥርጥር እንደሌለውም አስረድቷል። በተጨማሪ ተቃዋሚዎችን የበለጠ በማጋጨት ለታጠቁ አመፅ መንስኤ ሊሆን ይችላልም ብለዋል። የአብይ መንግስት በአካባቢው አስከፊ መዘዝ ሊከሰት እንደሚችል ግንዛቤ እንዳለውም ግልጽ እንደሆነ አስረድተዋል። የአብይ መንግስት በሶማሊያ ላይ የስትራቴጂክ አስተሳሰብና ውጥነት ያለው ፖሊሲ እንደሌለው ያሳየ ቢሆንም በቅርቡ በአዲስ መልክ የወሰዳቸው እርምጃዎች በአዋሳኝ አካባቢዎች እየጨመረ የመጣውን የሽፍታ ቡድን ስጋት ከአሳሳቢነት አልፎ ተርፎም ህልውናውን እየሆነ እንደመጣ የሚጠቁሙ መረጃዎችም ያመላክታል። ብዙ ምንጮች እንደሚጠቁሙት እኚህ ሽፍታ ቡድን በኢትዮጵያ ያለው ውዝንብር ሊጠቀምበት ይችላል በማለት አስፍሯል። ይህ በከፊል የኢትዮጵያ ከፍተኛ ወታደራዊ ልዑካን ኪስማዮ የሄደበት ምክንያት እና ከማዶቤ አስተዳደር ጋር የተሻለ የጸጥታ ትብብር እንዲኖር የጠየቀበትን ምክንያት በከፊል ያብራራል። ነገር ግን በደንብ የተዳከመና ያልተወደደ መሪን የመደገፍ ተግባራዊነት በኢትዮጵያ የፖለቲካም ሆነ መልካም ስም አደጋዎች ያስከትላል በማለት አብራርተዋል። አንዳንዶች እንደሚጠቁሙት የአብይ መንግስት በተጨባጭ ስሌት የበለጠ ግራ የሚያጋባና በእንቅስቃሴ ውስጥ እያለፈ እና ድጋፍ እየሰጠ መሆን ተገልጿል። ኢትዮጵያ በሶማሌ ለፕሬዝዳንትነት ለመወዳደር ሌላ እጩን በንቃት ትፈልግ ይሆን ብሎ መገመት ምክንያታዊ ሊሆን እንደማይችልም አስረድቷል። ያልተረጋገጡ ምንጮች እንደሚሉት አንድ ታዋቂ የሶማሌ ተቃዋሚ መሪ ከኢትዮጵያ መንግስት ጋር ግንኙነት ነበራቸውን በማለት አስረድቷል። የሶማሌ ሁኔታ ተለዋዋጭ ነው። የሶማሊያ ፌዴራላዊ መንግስት አሁን ተስፋ ቢስ አካል ጉዳተኛ ነው በማለት አብራርቷል። የተመሰቃቀለ የምርጫ ሂደት ሁሉም ሰው የሚረካበት ውጤት ካመጣ ታምር መሆን እንደሚችልም አክሎ አብራርቷል። አከራካሪ የሆነ ውጤት የማግኘት እድል ከፍተኛ የሆነው የፈርማጆ ቡድን የግጭቱ ሙሉ በሙሉ የምርጫውን ሂደት የማፍረስ ስጋት እያሳደገ እንደሆነም አስረድቷል። አብይ አህመድና ባለስልጣናቱ ሊያውቁት የሚገባው ነገር ቢኖር፣ ይላል እኚህ ተንታኝ፣ እጅግ አደገኛ በሆነ ሁኔታ ውስጥ ወታደራዊ ጣልቃ ገብነት ማድረግ ወይም ከደካማ የሶማሊያ እጩ ጋር መወገን የኢትዮጵያ ብሔራዊ ጥቅም ለማስጠበቅና ለማራመድ የተሻለ መንገድ አለመሆኑን አስጠንቅቀዋል። በተጨማሪም ይህ መግለጫ የአብይ በሶማሊያ ያለው ፍላጎት አሁንም ከኢሳያስ ፍላጎት ጋር በእርግጥ ተመሳሳይ መሆኑ ግልጽ አይደለም በማለትም አስረድቷል። የሶማሌ ዓለም አቀፍ አጋሮች አብይ በሶማሊያ ውስጥ እጁን ከመጠን በላይ እንደማያስገባ ማስጠንቀቅ አለባቸውም በማለት አክሏል። የአብይ ግዴለሽ ጀብድነት የአፍሪካ ቀንድን መበጥበጡ እየታየ እየተመለከትን እንዳለ እንገልጻለን ብለዋል። አብይ እንደ ፈርማጆ ለበቃለት ሰው ሌላ የፖለቲካ መሰረት ከመሆኑ በፊት ቆም ብሎ ሁለቴ ሊያስብበት ይገባል በማለትም አስጠንቅቀዋል። በመጨረሻም በትግራይ ላይ እየተፈጸመ ያለው ከበባና ክልከላ በዓለም ዘመናዊ ታሪክ ረጅምና አስከፊ ነው በማለት አስረድቷል። የዓለም ጤና ድርጅት ዋና ዳይሬክተር የዓለም ማህበረሰብ ለዩክሬን የሰጠው ትኩረት ያክል ለትግራይ ሊሰጠው ይገባል በማለትም ዶክተር ቴድሮስ አድሃኖም ገልጿል። በትላንትናው ዕለት ሙስሊሙ ምዕመናን የጁምላ ሰላት እንደተጠናቀቀ በፒያሳ ኑር መስጂድ በትምህርት ቢሮ በኩል በተማሪዎቻችን ላይ እየደረሰ ያለውን እንግልት እንቅስቃሴ እናወግዛለን የሚል አሰምተዋል። ሙስሊሙ ማህበረሰብ በማህበራዊ የትስስር ገጾች በተማሪዎች ላይ እየደረሰ ያለውን ጫና ካለፉት ጊዜያት ጀምሮ ምንም አይነት ሃይማኖታዊና ፖለቲካዊ ጉዳዮችን አስተሳሰቦች ሳይገድበው በአንድነት እያወገዘ ይገኛል በማለት አስረድቷል። ትላንት መጋቢት 30 2014 ሙስሊሙ ማህበረሰብ ልጆቹን ትምህርት ቤት የሚልከው ልጆቹ ከወላጆቻቸው መልካም የአስተዳደግና በተፈጥሮ የሚቸራቸው ጥሩ እሴቶች ላይ ተጨማሪ መልካም እሴቶች እንዲያገኙ እንጂ የነበራቸውን እሴቶች እንዲያጡ አይደለም በማለት አስተባብሏል። ሆኖም ሴኩላሪዝም የሚለውን ጽንሰ ሀሳብ abuse በማድረግ በአዲስ አበባ ከተማ ትምህርት ቢሮ በተማሪዎቻችን ላይ ከፍተኛ ወከባና ጫና ደርሷል በማለት አስረድቷል። ዜናው አበቃ። ቸር ያሰማን።